ውድ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁትኝ ፈጣይር ለበናህ ነው። ማህሺ በለበናህ የሰራሁት ፈጣይርን ሙሉ ቪዲዮን አሰራሩ እናንተን በማየት ሞክሩ፣ ትወዱታላችሁ። ለቁርስ የሚሆን ነው። ለመስራት የሚያስፈልገን 80 ሚሊ ዘይት ነው፣ የምግብ ዘይት፣ እንዲሁም ደግሞ ወተት፣ ፈሳሽ ወተት ያስፈልገናል። ፈሳሽ ወተት ከሌላችሁ በአንድ ኩባያ ውሃ 2 ወይ 3 ማንኪያ የዱቄት ወተት በመበጥበጥ ተመሳሳይ ውጤት ማግኘት ትችላላችሁ። የተጠቀምኩት አንድ ኩባያ ወይንም ባለ 200 ሚሊ መስፈሪያ የሆነ ኩባያ ነው የተጠቀምኩት። ይህ ኩባያ የዱቄት መስፈሪያ አይደለም፣ ግን ጽሁፍ ስላለው ለእናንተ ለማስተማር ለማሳየት እንዲያመቸኝ ነው ያደረግኩት ማለት ነው። በመቀጠል አንድ ማንኪያ ስኳር፣ አንድ ማንኪያ ፈጣኑን ደቃቁን የዳቦ እርሾ ነው የተጠቀምኩት። አያችሁ ማንኪያውን ብዙ አልሞላሁትም፣ ድርበብ ነው ስኳሩም እርሾም። ዘይቱ 80 ሚሊ፣ ወተቱ 200 ሚሊ። ሁሉንም እንደዚህም በጠብጥና ሸፍነን እናስቀምጠዋለን ኩፍ እንዲልልን ማለት ነው። እስከዛኛ ዱቄታችን እንሰፍራለን። ወተት የሰፈርንበትን መለኪያ ዱቄት መጠን እኩል ተመሳሳይ ፍርኖ ዱቄት 4 ኩባያ ተጠቅሜያለሁ፣ ባለ 200 ሚሊ መስፈሪያ ኩባያ ማለት ነው። በዚህ ኩባያ ዱቄት አይሰፈርም፣ ምክንያቱም መጠኑ በደንብ ከላይ ስለማይታይ በግምት ዱቄት ስለማይሰፈር። ነገር ግን እንደነገርኳችሁ ለማሳየት ነው። ትንሽ ጨው እናደርጋለን። ጨው ትንሽ አንኳር ነገር ከሆነ በወንፊት አትንፉት፣ ምክንያቱም ወንፊቱ ላይ እንዳይቀርባችሁ ጨው ማለት ነው። ደቀቅ ስለሆነ ነው እኔ አንድ ላይ ያረኩትኝ። በመቀጠል እርሾን ስናየው አንድ 10 ወይ 15 ደቂቃ፣ 15 ደቂቃ ብዙ ነው ክረምት ካልሆነ በስተቀር ቶሎ ነው ኩፍ የሚለው እርሾ ፈጣን ስለሆነ። ኩፍ ሲልልን እርሾ ኩፍ ሲልልን እኔ በኤሌክትሪክ ማቡኪያ ነው የተጠቀምኩትኝ። በእጃችሁ ማቡካት ትችላላችሁ። በኤሌክትሪክ ማቡኪያ ጥቅሙ የመጀመሪያ በደንብ ነው ልስልስ አድርጎ ቆንጆ የሚያቦካልን። ተጨማሪ 100 ሚሊ ወተት ነው የተጠቀምኩት ፈሳሽ። በጠቅላላ የፈጀብኝ ከእርሾ ጀምሮ ከበጠበጥኩበት ጀምሮ 300 ሚሊ ፈሳሽ ወተት ፈጅቶብኛል። ስትጨምሩ 100 ሚሊ ቀስ ቀስ እያላችሁ ነው። ይህ ማለት አንድ ኩባያ ከግማሽ ማለት ነው። የተጠቀምኩበት የኩባያ መጠን ደግሞ ባለ 200 ሚሊ የሚይዝ ነው። ቀስ እያላችሁ አንዳንዴ ፍርኖ ዱቄት ፈሳሽ ብዙ ላይፈልግ ይችላል ማለት ነው። እንግዲህ ተጨማሪውን 100 ሚሊ ወተት ከጨመራችሁ በኋላ እሽት አድርጋችሁ ታቦኩታላችሁ። ከዛም በኋላ እጄን ዘይት አስነካና በጎድጓዳ ሳህን ላይ አድርጌ ኩፍ እንዲል ለአንድ ሰዓት እተወዋለሁ ሊጡን ማለት ነው። አያችሁት? ከእንደወጣ አይ እንደዚህ ልስልስ ያለ በጣም ያልደረቀ በጣም እንትን አትበሉት፣ ላላ አታድርጉት። ከዛን ዘይት አለው ሳህኑ። ከዛን በምታየው መልኩ አረኩኝ። እዚህ ጋር ደግሞ جوز العين الجبل ይባላል። አምሰዋለሁ። مكسرات ነው። የታመሰ ካላችሁ ከእናንተ የሚጠበቀው መፍጨት ነው። የፈጨሁት ደግሞ በመክተፊያ ነው። ይሄ መክተፊያ ነው እንጂ መፍጫ ዱቄት መፍጫ አይደለም። ዱቄት አያደርገውም፣ ሽርክት ነው የሚያደርገው። ለመብላት የሚያመች አድርጎ ሸርከት ያደርገዋል። ሽርክቱ ደግሞ በደንብ ድቅቅ ያለ ሸርከት ነው እንጂ አንኳር አይደለም። ከዛን እዚህ ጋር لبنة አለኝ። لبنة fresh ነው የተጠቀምኩት። ያገኛችሁትን لبنة ተጠቀሙ። ይሄ سماق ነው። እኔ سماق أحمر የለኝም፣ ጥቁሩ ነው ያለኝ። እዚህ ጋር مكسرات የፈጨ ነው። ይሄ ደግሞ زعتر ነው። በሶስቱ flavor የሰራነውን فطاير ወይንም ዳቦ በሶስቱም ጣዕም ለማቅረብ ለበናሁን በጎድጓዳ ሳህን ታደርጉና አንዱን سماق أحمر፣ አንዱን مكسرات جوز العين الجبل፣ አንዱን ደግሞ زعتر አድርጋችሁ ትለውሳላችሁ። ታዲያ እዚህ ጋር ስለውስ ረስቼው ነው እንጂ አንድ ላይ ብትለውሱት ትችላላችሁ። እርጎ እጨምርበታለሁ፣ ታዩታላችሁ በቪዲዮ። ለሁሉም የሚበቃውን ያክል እርጎ ታደርጉለታላችሁ። ለምን እርጎ ስታደርጉ አንደኛ ጣዕሙም ቆንጆ ነው፣ ደስ ይላል። እርጎ በዳቦ ታቀላችኋል። እንደገና ደግሞ ሀሹ ስትሰሩ ስትሞሉት ፈጣይሩን በቀላሉ ለበናሁ ይታዘዝላችኋል። ውፍር ብሎ እንትን አይላችሁም ማለት ነው። እኔ እዚህ ጋር ረስቼው ነው። ከዛ ነው እንግዲህ መልሼ ድጋሚ እርጎ ጨምሬ ለውሼ ያስቀመጥኩት። ለምን ገና ሊጡም ኩፍ ስላላለ ማለት ነው። ሁሉንም ነገር አዘጋጅታችሁ አጠገባችሁ ካረጋችሁ ስራ ይቀልላችኋል ማለት ነው። በዚህ አጋጣሚ ፍሪጅ ውስጥ ነው ያስቀመጥኩት፣ ምክንያቱም ሊጡ አንድ ሰዓት ስለሚፈጅ ማለት ነው። ሊጡ ኩፍ እንዲል ስትሸፍኑ በላስቲክ ከሆነ እንደዚህ የምትሸፍኑት በደንብ ሳብ አድርጋችሁ አየር አስወጥታችሁ ነው መሸፈን ያለባችሁ። ንፋስ መግባት የለበትም ሊጥ ውስጥ። ከዛ በምታዩት መልኩ ሊጡን ክብ እንዲሆንልኝ እንደዚህ ቆራረጠውና ሁሉም ሊጥ እዚህ ሳለ የምታዩት በሙላ ያቦካነው 4 ኩባያ ፍርኖ ዱቄት የወጣው ነው።
ብዙ ነው። ከዚህም የበለጠ ማውጣት ከፈለጋችሁ ተጨማሪ ተለቅ ያለ ሳህን ተጠቀሙና መጠኑን ስትቆርጡ አነስ አድርጉት፣ ይወጣዋል። እንደ ሳህን ይሄኛው ሳህን ትንሽ ስለሆነ የ oven ሳህን በሳህኑ ልክ እንዲሆንልኝ አድርጌ ነው የቆረጥኩትኝ። ከዛ ግን አስተካክሉት፣ ይኸውላችሁ ክብነቱን በደንብ አስተካክሉ። ዝም ብላችሁ እንደቆረጣችሁ አትተውት። ለምን? ቆንጆ የሆነ ክብ የሆነ ፈጣይር እንድታገኙ ማለት ነው። ከለበና ውጪ ምን እናርግበት? ደስ ያላችሁን እናንተ ውስጡ አድርጉበት። ስትፈልጉ ከፍታችሁ፣ ስትፈልጉ ደግሞ እኔ በማሳያችሁ በቪዲዮ መሰረት እናንተ ማባያውን እንደፈለጋችሁ ማድረግ ትችላላችሁ። እንቁላል አለኝ፣ ነጩን አልፈልገውም። ልክ እንደምታዩት ታዲያ እንቁላሉ ቀዝቃዛ እንዳይሆን ወተቱም ስታቦኩ ቀዝቃዛ አትጠቀሙ። ከዛም በኋላ ሊጡን ካድበለበልን በኋላ እንሸፍናለን። ሁሌም የማስተምራችሁ ነገር ቢኖር ለማታውቁ ልጆች ሊጥ ይሸፈናል፣ በጨርቅ ሸፍኑት። ትንሽ ወተትና ትንሽ አቼቶ ወይንም خل أبيض የሚሉትን ትንሽ እናደርጋለን። خل ለምንድን ነው? ሽታውን የእንቁላሉን ሽታ እንዲያስወግድልን ነው የማይፈለገውን ሽታ። ወተቱ ደግሞ ትንሽ በዛ ያደርግልናል። እንደገና ደግሞ ልስልስ ያደርግልናል። ከዛ በምታዩት መልኩ በብሩሽ ከላይ እንቀባዋለን ማለት ነው። Oven ኑን በ220 በከፍተኛ ሙቀት ለኩሼዋለሁ። ከስር ነው የለኮስኩትኝ። እንቁላል ከቀባነው በኋላ ሰሊጥ ነው የነሰነስኩት። እናንተ ግን ግማሹን ሰሊጥ፣ ግማሹን زعتر፣ ግማሹን ደግሞ ጥቁር አዝሙድ ነስንሱበት። ስታቀርቡ ለመለየት እንዲያመቻቸው ለመብላት ማለት ነው። አያችሁት? በ220 ለ10 ደቂቃ ከስር ከሞቀ በኋላ ከዛን አሁን 10 ደቂቃ ሰጠሁት። ታዲያ 10 ደቂቃ ሙሉ አይፈጅም። እዩት፣ ቀስ ብላችሁ ስታዩት አያችሁ በስሏል ከስር። ከዛ ወዲያው ታወጡትና ወደ ላይ እስከ መጨረሻው ወላይኛው ላይ ታደርጉትና ከላይ ትለኩሳላችሁ ማለት ነው። ከላይ ለኩሳችሁ ትታችሁ አትሂዱ፣ ወዲያው ነው የሚበስለው። 12 11 ደቂቃ ሙሉውን ደቂቃ 12 ደቂቃ በቂው ነው፣ ይበስላል። ግን እንደ oven ኣችሁ መጠን ስለሚለያይ ደቂቃውን እናንተ ናችሁ የምትወስኑት እያያችሁ ማለት ነው። ከዛን በሌላ ጊዜ ደግሞ ለ subscriber ኦቼ ብቻ ስለ oven አሳያችኋለሁ ኢንሻአላህ። ለምን oven በጣም ወሳኝ ነው። ኬክና ፈጣይር ስትሰሩ ምንም አይነት እንትን ስህተት ሳይፈጠር ቆንጆ እንድትሰሩ ማለት ነው። አያችሁ እኔ ትቼው አልሄድም፣ እዛው ነው የማየው። ከላይ ተለኩሷል፣ እጠብቀዋለሁ እንዲቀላ ቆንጆ እንዲሆን፣ ከላይ ያለው ደግሞ የቀረው ያልበሰለው እንዲበስል። 200 ሚሊ መስፈሪያ ወይም 300 ሚሊ መስፈሪያ ስትፈልጉ እንደዚህ አይነት ውሃዎች አሉ አይደል? ትንንሽዬ፣ እነሱን ቁጥሩ እላያቸው ላይ ተጽፏል። እዩት ስንት ሚሊ እንደሆነ። ከዛ በኩባያ ገልብጡት። ያ ኩባያ ሙሉ ውሃውን ከያዘ ያ ኩባያ መስፈሪያ ይሆናችኋል መጠን ማለት ነው። አያችሁት? በቃ ቆንጆ ይሆናል ማሻአላ። ከዛስ ፈጣይር እንደወጣ ከ oven ይሸፈናል። ኬክም ሆነ ፈጣይር በጨርቅ ነው ታዲያ የሚሸፈነው። ጨርቅ አያልበውም፣ እርጥበቱን እንዲጠብቅ እንዳይደርቅ ነው የሚረዳው። ስለዚህ በጨርቅ ይሸፈናል። ከዛ ሸፍነን እንደዚህ በሰንዱች ላስቲክ ማድረግ ትችላላችሁ፣ እንደ አማራጭ ነው። እኔ የራሱ የተዘጋጀ ለተለያዩ የጣፋጭ መስሪያ እንደዚህ በሚያስፈልግ ሰዓትም የምጠቀምበት ላስቲክ አለኝ። ነገር ግን ለሌላችሁ እንደዚህ ሞልታችሁ አራት ማዕዘን ነው ላስቲኩ። ነገር ግን ወደ ጎን ሹልል እንዲልልን አንዱን ጎን ብቻ በመጠቀም ቋጥረነው ቅድም የለወስነውን ለበናህ ማለት ነው። ጫፏን በትንሹ እንቆርጣትና በመቀስ ከዛም በኋላ ውስጡ ይሄኛው የተወሰነ ከቀዘቀዘ በኋላ፣ ማለት እንዲቀዘቅዝ ሳይሆን ተሸፍኖ እርጥበቱ ድርቅ እንዳይል ቆንጆ እንዲሆን ነው። ከዛ እንደዚህ በምታዩት እንጨት እንቦረቡረዋለን መሀሉን ማለት ነው። ከዛ እንሞላዋለን። አያችሁ አሁን እኔ አሁን ስሞላው ሁለቱም flavor አያስታውቅም ለሚበላ ሰው። ለዛ ነው አንዱን ጥቁር አዝሙድ ከላይ፣ አንዱን ሰሊጥ፣ አንዱን ደግሞ زعتر ወይንም ባዶ አድርጉት። ለምን የሚበላ ሰው ስታቀርቡ ለይቶ ይሄ ሌላ ነው ይሄ ሌላ ነው ብሎ ጣዕሙን ቀይሮ እየቀያየረ መርጦ እንዲበላ ማለት ነው። በላስቲክ አያችሁት ብዙ አይሄድላችሁም። እኔ ግን ይኸውላችሁ የተዘጋጀ አለኝ። ክሬም ምናምን የምታደርጉበት ኬክ ላይ የለም እሱ ስላለኝ የተዘጋጀ በጣም እሱ አሪፍ ነው። ለምን ጫፏ ላይ ያለችው ፕላስቲክ በቀላሉ ብዙ እንዲሞላ ውስጡ ታደርገዋለች። አያችሁት ውስጥ ድረስ ስለምትሄድ ብዙ ለበና እንዲኖረው ያደርጋል ማለት ነው። በዚህ መልኩ ቅድም የለወስነውን ለበና እንሞላዋለን ማለት ነው። ከዛ ካጠገቡ የተረፋችሁ ለበና ካለ አሊያም ተጨማሪ ለበና መጨመር የሚፈልጉ ከሆነ ዘይቱን አድርጌ እንደዚህ ያቀረብኩትኝ። ቪዲዮን ትወዱታላችሁ፣ ይጠቅማችኋል ብዬ ተስፋ አደርጋለሁ። ጥያቄ አስተያየት ካላችሁ comment ስር ጻፉልኝ። Like፣ share ማድረግ አትርሱ ውዶቼ።
Subscribe ካላረጋችሁ subscribe አድርጋችሁ በቀጣይ ደግሞ ሌላ ቪዲዮዎች አሉኝ፣ እሱን ሳወርድ እንዲደርሳችሁ ከዚህ በፊት የሚሰራውት እንዳያመልጣችሁ እየገባችሁ እዩ። ለምታበረታቱኝ እህት ወንድሞቼ ጀዛኩሙላሁ ኸይር። ሰላም አለይኩም።